የውይይት መድረክ።
አቶ ገለታ የለውጡ ሂደት አቅጣጫው እንዳይቀይር ስጋት አለኝ ብለዋል። የስጋቱ ዋነኛ ምንጮች ምንድን ናቸው? ስጋቶቹ ካልተከሉስ ምን ሊያስከትል ይችላል? በምን መልኩስ ሊወገዱ ይገባል ይላሉ?
አመሰግናለሁ ካሳሁን። እንግዲህ እንደምታውቀው የኢትዮጵያ ስርዓታዊ የሆነ structural የሆነ እምቅ ችግሮች ይዛ የቆየች ሀገር ናት። በተለይ በተለይ ባለፉት 27 ዓመታት ውስጥ በስርዓቶቻችን ውስጥ፣ በ governing principle ኦቻችን ውስጥ፣ በመሪ መርሆቻችን ውስጥ እምቅ የሆኑ ችግሮችን ይዛ የኖረች ሀገር ናት። እና እነዚህ ሁልጊዜ ስጋቶች ነበሩ። የሆነ ጊዜ እየፈነዱ ችግር ሊያመጡ ይችላሉ ብለን ከምናስብባቸው ለምሳሌ የመፈናቀል አንዱ የዚህ የስርዓቱ ውጤት ነው። እንደምታውቁት የብሔር ግጭት፣ በተለይ በተለይ ደግሞ የተፈጥሮ ሀብትን አጠቃቀም በሚመለከት የሚመጣው ችግር የዛን ስርዓታዊ የሆነ ችግር ነው እና potentially እዛ ችግር ላይ ቁጭ ያለች ሀገር ነው። በተለይ አሁን ደግሞ በለውጡ ጊዜ የለውጡ ኃይል በኢትዮጵያ ውስጥ ጀመረ ብሎ ብዙ የኢትዮጵያ ሕዝብ ተስፋ ያደረገው በተለይ እንደዚህ አራት ጉዳዮች ይታዩኛል። በእነዚህ አካባቢ ላይ ጠንካራ ካልሆነ ችግሩ እየከፋ እንደሚሄድ ያሳሰበኝ አንደኛው የተቋማት ግንባታ ነው። ለሽግግሩ የሚሆን ተቋማትን የመገንባቱ ነገር፣ ለምሳሌ የብሔራዊ እርቅ ኮሚሽን ተብሏል። ጥሩ ነው፣ ተቋቁሞ ነበር። በሁለተኛ ደረጃ ደግሞ የማንነትና የአስተዳደር ወሰን ጉዳይ ተብሏል። ይሄ እውነት መሰረታዊ ችግራችን ግን እነዚህ ኮሚሽኖች functional ሆነው አታያቸውም። በጣም የሚገርም ነገር ለምሳሌ የዚህ የደቡብ ጉዳይ ተጠና የተባለው በዛው ደቡብ ራሱ ደህዴን ሌላ አጥኚ ሰጠ ተባለ። እዚህ በፌዴራል መንግስት የደቡብንም የተነሱ ጥያቄዎችን በኢትዮጵያ ውስጥ የተነሱ የድንበር የወሰን ጥያቄዎች ሁሉ ይመልሳል ብሎ እኮ ኮሚሽን አቋቁሟል። ቅጥ አምባሩ የጠፋበት ነገር ታያለህ በተቋም አያያዝ ላይ። እና የሽግግሩ መንግስት ወይም ይሄ መንግስት አሁን ዶክተር አብይ የሚመራው መንግስት ተቋማትን አቋቁሞ እነዛ ተቋማት ደግሞ ስራቸውን እንዲሰሩ የማድረጉ ጉዳይ ላይ ለዘብተኛ ሆኖ ነው የምታየው። ከዚህ ከሽግግሩ በኋላ በሚፈቱ ጉዳዮች ላይ ጊዜና energy ን የማጥፋት ነገር፣ እቅዶች ለምሳሌ አዲስ አበባ የወንዞች ይለዋል። ይህ መጥፎ ነው ማለት አይደለም፣ ያስፈልጋል። የአዲስ አበባ ህዝብ ይፈልጋል። ይሄንን ግን አሁን እንደዚህ አይነት ጉዳዮችን ለጊዜው አቆይቶ በ national consensus ኡ ላይ የመስራት ነገር በሰፊው አታይም። ሁለተኛው ጸጥታም የማስከበሩ ነገር ቅድም ጆንም ያነሳው ነገር ነው። የፍኖተ ካርታው፣ እነዚህ አራት ጉዳዮች አገሪቱ አደገኛ ሁኔታ ውስጥ ሊጥሏት ይችላሉ ብዬ እሰጋለሁ። በዚህ የደቡብ ጉዳይ ላይ ደህዴን አጥኑ ብሎ የሰጣቸው ባለሙያዎች ያጠኑት ነው። እነሱ ባለሙያዎች ናቸው ያጠኑትና ያቀረቡት። ግን አንዱ በደቡብ ውስጥ የክልልነት ጥያቄ እንዲያድግ ምክንያቱ ምንድነው ብለን አጠናን። ከዛ ላይ ያገኘነው ሁለት ነገር ነው ይላል ሪፖርቱ። አንደኛው በደቡብ ክልል የማንነት ማደግ አንዱ መሰረታዊ ነገር የደቡብ ብሔሮች አንድ ላይ ሆነን ይህንን ክልል ካቋቋምን በኋላ ደቡብ የሚባል ማንነት ፈጠርን። ያ መፈጠሩ አይደለም ችግሩ። ነገር ግን ያ ማንነት ደግሞ የኛን የብሔሮችን 50 ምናምን ያሉትን ብሔሮች ማንነት ዋጠብን የሚል ጥያቄ ነው የተነሳው የተባለው። እና የማንነት ችግርን ይሄ ክልል ዋጠብን። ሁለተኛው የሀብትና የስልጣን ክፍፍልም ትክክል አይደለም፣ ስለዚህ መሻሻል አለበት የሚል ነው አነሱ የተባለው። እና መሰረታዊው እንግዲህ ለደቡብ ክልል ጥያቄ የማንነት ችግር እና የሀብትና የኢኮኖሚ ክፍፍል ነው ማለት ነው። ስለዚህ አሁን ይህንን ጥያቄ ኢትዮጵያዊ እናደርገው። ምክንያቱም ባለፉት ጊዜያት ውስጥ እኮ ኢትዮጵያ ትከሰስ የነበረችው ብሔሮችን ዋጠች ነው፣ የብሔሮች ማንነት አልታየም የሚል ጥያቄ ነበር የነበረው። Exactly አሁን ደቡብ ውስጥ ሰብሰብ ብለው ሲኖሩ ይሄ ጥያቄ ተነሳ። Structural የሆነ ችግር ውስጥ ስላለን ማለት ነው። አሁን እኮ የተነሳው የመፍትሄ ሀሳብ ደቡብን ሁለት ክልል እናደርገው ወይም ደግሞ ቢበዛ አምስት ነው የምናደርገው የሚል የመፍትሄ ሀሳብ ነው በሁለተኛ ደረጃ የቀረበው። አምስት ክልልም ቢሆን እኮ 10 10 ብሔሮች ቢኖሩ በዛ ውስጥ እነዛ 10 10 ብሔሮች መካከል ደግሞ የማንነት ጥያቄ መነሳቱ አይቀርም። አንዱ ብሔር ዋጠን።
ስለዚህ በእርሶ አተያይ ምን አይነት መፍትሄ ያስፈልጋል በጋራ ለኢትዮጵያ አሁን ካለችበት ችግሮች ለመውጣት?
በጣም thank you። አሁን እዛ ላይ ነው። እንደውም በጣም የሚገርም ነገር በቅርቡ ባህር ዳር በሄድኩበት ጊዜ ውስጥ ያቀረብኩት ወረቀት ይህንን የሚመለከት ነበር። አሁን ስለ national consensus፣ ስለ ብሔራዊ መግባባት ብዙ እናወራለን። ነገር ግን የምንግባባባቸው ጉዳዮች ምን ምንድን ናቸው የሚለው ላይ ነበር ያቀረብኩትና አንድ የ national consensus ሀሳብ እያቀረብን ነው። ከአንዳንድ ሰዎችም ጋር እየተመካከርን ነው። Ethiopian dual federalism የሚል ሀሳብ አቅርበናል። ይሄ Ethiopian dual federalism ማለት ኢትዮጵያ የሁለትዮሽ የፌዴራል ስርዓት አድርጋ ይህንን ጽንፈኛ የሆነ አስተሳሰቡን አስታርቃ የፌዴራል ስርዓቷን ኢትዮጵያዊ አድርጋው ልንሻገር እንችላለን። በአንድ በኩል በዘውግ የተደራጁ ኃይሎች የማንነት ስጋት አለባቸው። አሁን ደቡብ ውስጥ የተነሳው አይነት በቃ ሶስቱም አድርገህ ስታካልለው የማንነቱ ጉዳይ ይቀጥላል ማለት ነው፣ የማንነት ጥያቄ ስላለበት። ስለዚህ የማንነትን ጥያቄ የምንፈታበት cultural የሆነ ምክር ቤት አቋቁመን በዛ ደግሞ ብሔሮች ሁሉ የየራሳቸው ተወካይ ኖሯቸው በዛ ምህዋር ላይ ባህላቸውን የሚጠብቁበት አንድ ነገር እንፍጠር። ለዛ non territorial የሆነ cultural እንፍጠር። በሌላ በኩል ግን የፖለቲካዊ የሆነው ኢኮኖሚያዊ የሆነ ነገራችንን የምናዋጣበትን እና አብረን የምንኖርበትን ጂኦግራፊን፣ ቋንቋን መሰረት ያደረገ የፌዴራል ስርዓትን አድርገን ሁለቱን በህገ መንግስቱ ስር ራሳቸው ምህዋር ላይ እንዲኖሩ ማድረግ ይቻላል የሚል የ national consensus ሀሳብ አቅርበናል። ይሄና ይሄንን ብንችል አሁን ወደፊት እንግዲህ እንደ መፍትሄ ሀሳብ ስላልከኝ ነው አቶ ካሳሁን። ይህንን ሀሳብ ይዘን
ማለት እስካሁን ድረስ እንዳንድ ጥሩ ሞዴል ሲታይ የነበረው ደቡብ መጨረሻ ወደነቱ ጥያቄ ከሮ እንዲሄድ ሄዷል። በሌሎች ወገኖች እንደሚሰነዘረው አተያይ ኢትዮጵያ ውስጥ ከቶውንም እዚህ የብሔር ብሔረሰብ ጉዳይ በሕግ መታገድ ይኖርበታል። ልክ እንደ ሩዋንዳ ወይም ጋና፣ ሌሎች የመሳሰሉ ሀገሮች ዋነኛው ብሔራዊ ማንነት ላይ ብቻ ያተኮረ ሊሆን ይችላል። የግለሰቦች መብት እስከተከበረ ድረስ በዛ ውስጥ የቡድን መብቶችም ይከበራሉና ይሄ የብሔር ብሔረሰብ ወይም የጎሳ የማንነት ፖለቲካ በሕግ መታገድ አለበት፣ ያ ብቻ ነው መፍትሄ የሚል አስተሳሰብ ያላቸው ወገኖች አሉ። በዛ አይስማሙ?
እሱ እንደውም አደገኛ ነው ባይ ነኝ አቶ ካሳ፣ እንኳን ያነሳው ይሄንን ነገር። አሁን ኢትዮጵያ ውስጥ ያለው አንዱ ጽንፈኛ አስተሳሰብ ይሄ ነው። ሩዋንዳን ደግሞ እንደ ጥሩ ምሳሌ ይጠቅሱታል። ሩዋንዳ ውስጥ የሁቱና የቱትሲ ችግር ከተከሰተ በኋላ ያንን በየቀኑ 8,000 ሰው ካለቀባት በኋላ ሩዋንዳ ስታገግም በድንጋጤ ያወጣችው ህግ አለ። ድንጋጤ ህግ ደግሞ ምንድነው? አንድ ሩዋንዳዊ እኔ ሁቱ ነኝ እኔ ቱትሲ ነኝ እንዳትል፣ ይህንን ነገር ካነሳ ወህኒ ያወርድሃለሁ የሚል ህግ አሁንም አለ በተግባር። ይሄ ጥሩ ትምህርት አይደለም። ሩዋንዳ ስታገግም ወደፊት ልታስብበት እንደገና ትችል ይሆናል። ማንነትን፣ የቡድን ማንነትን አሁን እኮ ሩዋንዳ የሁቱና ቱትሲን ስም አጠፋችሁ እንዳትሉ አለች እንጂ እኮ የሃይማኖት ቡድን እኮ አለ፣ የጂኦግራፊ ቡድን ይኖራል፣ ቡድን ይሰራል። አሁን ራሱ identity group identity እኮ የሚሰራ ነገር ነው፣ construct ይደረጋል። እና construct ባደረገው ቁጥር ይሄን ምንም አይነት ቡድን እንዳይፈጠር በሚል አይደለም ሰላምንና መረጋጋትን በሀገር ላይ ልናመጣ የምንችለው። ከሩዋንዳ ይሄንን አይደለም መማር ያለብን። መሆን ያለበት እኔ ይሄ በኢትዮጵያ ውስጥ ከዚህ በፊት የነበረው የብሔር ግጭት መፈናቀል ያንገሸገሻቸው ፖለቲከኞች ሁለተኛ ብሔር የሚባል ስሙ እንዳይነሳ የሚለው ሀሳብ በሌላ በኩል እዛ ጽንፍ ያሉትን የብሔር አጥባቂ ኃይሎች ጋር ግጭት ውስጥ ፈጥሮ አገሪቱን ያተራምሳል። ስለዚህ መሆን ያለበት የብሔር ጥያቄ ውስጥ ያሉ እውነቶች ምንድን ናቸው? የእነዚህ የ culture ና የቋንቋ ጥያቄዎች አሉ። እነሱን ነጥሎ ማውጣት ነው የምልህ። Surgery እዛ አካባቢ ላይ መለየት ያስፈልገናል። ባህልን እውነት ነው inequalities ውስጥ አንዱ የሚታይ የኢኮኖሚ inequality አለ፣ የፖለቲካ inequality አለ፣ cultural inequality ደግሞ ይባላል። የባህል እኩልነት ማለት ነው። በአንድ ሀገር ውስጥ የባህል እኩልነት ካለ ሁልጊዜም ያ ነገር እያደገ ሄዶ የፖለቲካ መደራጃ ነው የሚሆነው መጨረሻ ላይ እና ሀገር ይበጠብጣል። ልክ ኢትዮጵያ ውስጥ እንደዚህ ጽንፈኛ የሆነ ሀሳብ ውስጥ ሳንገባ ለዚህ ነው የባህል federal state ኡን ፈጥረን የባህል አርበኛ የሆኑትን እነዚህ የባህል አርበኝነት ስሜት ያላቸውን በዛ ጠገግ ውስጥ እናጫወታቸው፣ እዛ ውስጥ ይጫወቱ ነው። አቶ ካሳሁን አንድ የመጨረሻ ነገር፣ በማንነት ላይ እሽቅድምድም ጥሩ አይደለም። በአንድ መዋቅር ውስጥ ሰው ማንነቱን ከሀገራዊ ማንነቱ ጋር እኩል አድርጎ መኖር ይችላል። ለምሳሌ አንድን ክርስቲያን ከእግዚአብሔርና ወይም ከክርስትናህና ከኢትዮጵያዊነት የቱ ይበልጥብሃል መባል የለበትም ነው። በዲሞክራሲ ስርዓት ውስጥ እነዚህን ሁለቱን ማንነቶችም ሳያስቀዳድም የሚያኖር system ነው መፍጠር ያለብን። በብሔር ማንነትም ከኦሮሞነትና ከኢትዮጵያዊነት ማን ይቀድማል? ይሄ ተገቢ አይደለም። ከዚህ ይልቅ ሁለቱን ማንነቶች በተለያየ መም ላይ የማሮጥ፣ ሁለቱን ማንነቶች በተለያየ ስርዓት ውስጥ የማሳደር ስራ ላይ ነው መስራት ያለብን። ያ ነው ብዝሃነት ወይም pluralism የሚባለው። እና ያንን ለማድረግ እንግዲህ ቅድም ያልኩ የኢትዮጵያን dual federalism ሀሳብ መጥቷል። ያንን እያዘጋጀን ነው። Concept paper ኡን ጽፈናል እና ወደ ኢትዮጵያ ጠቅላይ ሚኒስትር እንሄዳለን። የተለያዩ የፖለቲካ ኃይሎችን ሁሉ ጠይቀን በዚህ ሀሳብ ስር እንሰባሰብ፣ እዚህ ተሰባስበን ቅድም የተባለው elites bargain ን በዚህ አካባቢ አድርገን የ consensus ሀሳብ አድርገን ነው ከዛ ወደ ምርጫ መድብለ ፓርቲ ስርዓት ተሻግረን ሀገራችንን ከቀውስ ማውጣት መቻል አለብን የሚል ሀሳብ ነው እኔ ማካፈል የምፈልገው።
ዶክተር ሰማኸኝ፣ ኢትዮጵያ ውስጥ አንዱ እርስዎ በጥናት ያካሄዱበት የዚህ የብሔር ብሔረሰብ ወይም የማንነት ፖለቲካን አስመልክቶ ኢትዮጵያ ውስጥም በሁሉም ዘንድ ተቀባይነት ያለው መፍትሄ ማምጣት ይቻላል የሚል አስተሳሰብ አለዎት። ይሄ የግልና የቡድን መብቶችስ እዛ ውስጥ እንደምን ይታያሉ? በአንድ በኩል የግለሰብ መብት ከተከበረ የቡድን መብቶችም ተከብረዋል። ስለዚህ በዛ ውስጥ ይካተታልና የማንነት ጥያቄ አያስፈልግም የሚሉ ወገኖች አሉ። መከላትም አለበት ብለው የሚያስቡ አሉ። የእርሶስ የጥናታዊ ግኝቶቹ ምን ያመለክታሉ? በግሎ መፍትሄው ምንድን ነው ይላሉ?
እሺ፣ አመሰግናለሁ ካሳሁን። ቅድም እንደውም አልመለስኩም እያልኩ ነበረ። ወደዚህ ጥያቄ መጥቷል። እንግዲህ እንዳልከው ነው። እውነት ለመናገር እኔ እንደውም አሁን የደረስኩበት አንድ ግምገማ ምንድን ነው፣ ኢትዮጵያ የዚህን የጎሳን ፖለቲካ በተመለከተ በአጭር ጊዜ ውስጥ መፍትሄ ካላገኘች እንደ ሀገር የመቀጠል እድሏ በጣም በጣም ዝቅተኛ ነው ብዬ ማመን ላይ ደርሻለሁኝ። እና እስኪ እንየው ምንድን ነው ችግሩ፣ እንዴት ሊሆን ይችላል የሚለው ነው እንግዲህ አሁን እንዳልከው ትልቁ ጥያቄ። እንግዲህ ይሄ ህገ መንግስት ሲመጣ ወይም ደግሞ ይሄ ህገ መንግስት እንዲመጣ የገፋው የፖለቲካ ሁኔታ ከጀርባ ስናይ ላለፉት 40 ዓመታት ከአንተም ታውቀዋለህ፣ በዚህ በተማሪዎች እንቅስቃሴ የመጣ ኢትዮጵያ ውስጥ የብሔር ጭቆና ነው ትልቁ ችግር ተብሎ የመጣ ነው። እና ከዛ በኋላ እንግዲህ ይሄንን የብሔር ጭቆና ማለት አንዱ አማራ ጨቋኝ ሌላው ተጨቋኝ የነበረበትን ነገር ለመፍታት የሚያስፈልገው እንዲህ አይነት ህገ መንግስት ነው በሚል TPLF ያረቀቀው ህገ መንግስት ያመጣው ችግር ነው። በመጀመሪያ ደረጃ እኔ የሚመስለኝ ምንድን ነው፣ የኢትዮጵያ ችግር ከሌላው ዓለም የተለየ አይደለም። እንደ ሌላው ዓለም አገር ሲመሰረት፣ መንግስት ሲመሰረት የሄደበት የታሪክ ሂደት አለ። ያ የታሪክ ሂደት ደግሞ ሌሎች ሀገሮች እንዳደረጉት በሂደት መስተካከል አለበት። እኩልነት መምጣት አለበት። የቋንቋ፣ የባህል፣ ማንኛውም እኩልነት መምጣት አለበት። ኢትዮጵያ ውስጥ ግን single out ተደርጎ ኢትዮጵያ ችግር የብሔር ችግር ነው በሚል የመጣው ይሄ የብሔር ፌዴራሊዝም ምንድን ነው ያደረገው? አንድን ብሔር ጨቋኝ ሌላው ተጨቋኝ በማድረጉ አንደኛ ከፍተኛ የሆነ ጥላቻ በአማራ ማህበረሰብ ላይ እንዲፈጠር አድርጎ፣ በሁለተኛ ደረጃ ይሄ የብሔር ፌዴራሊዝም ሁሉንም መብት ማለት ሉዓላዊ መብት የሚሰጠው ለብሔር ብሔረሰቦችና ህዝቦች ነው። ዜጋ የሚባለው መብት የለውም። ኢትዮጵያዊ እንኳን ለመሆን የብሔር አባል መሆን የሚጠይቅበት ስርዓት ነው ያለው። እና ይሄንን የተጎዱ የአማራው ማህበረሰብ በዜግነት የሚያምኑ ከተለያየ ብሔር የተወለዱ ማህበረሰቦች አልተወከሉበትም። አገርም ደግሞ ያጠፋል እንደምናየው ነው። አገሩ እየወደመ እየተከፋፈለ ዘረኝነት እየሰፋ ነው የሄደው። በሌላ ወገን ደግሞ እንግዲህ የሚሉት ምንድነው? አይ ይሄ ፌዴራሊዝም መብታቸውን አስከብረዋል፣ የበለጠ እንደውም ይሄ ፌዴራሊዝም ከፈረሰ ሀገር ይፈርሳል የሚለዋል። እንግዲህ በእኔ ግምት በእኔ እምነት ሊሆን የሚችለው ነገር ምንድነው ብዬ ማስበው ምንድነው፣ ሁለቱን የሚያስታርቅ አይነት የፖለቲካ ስርዓት ያስፈልገናል። አንደኛው ምንድነው፣ ከዚህ በኋላ ያልተወከለ ማህበረሰብ እያለ አይ ህገ መንግስት አይነካም ማለት አይቻልም። እንደገናም ደግሞ እኔ እስከማውቀው ድረስ ቅድም ከገለታው ከሚለው ጋር እለያለሁ። እኔ እንደማውቀው በዲሞክራሲያዊ ሀገሮች ውስጥ የቋንቋና የባህል መብት የተከበረው የብሔር ማንነትንና የዜግነት መብትን እኩል በማስኬድ አይደለም። በመጀመሪያ ደረጃ የዜግነት መብት አለው። ለምሳሌ ብዙዎቹ ሀገሮች የራሳቸውን ሀገር በደንብ ካቋቋሙ በኋላ፣ አንድነታቸውን ካስጠበቁ በኋላ፣ ዲሞክራሲያዊ ስርዓት ከገነቡ በኋላ ነው ለምሳሌ ወደ minority right ወደ ማክበር፣ ቋንቋ መብትን እያሰፉ መሄድ የጀመሩ። ኢትዮጵያ ውስጥ ግን አሁን ምንድነው ገና አገር የሚባለው መዋቅሩ ሳይኖረን ሁሉንም ለማስተናገድ ስንሞክር እኔ ምንድነው ስጋቴ ሁለቱን የኢትዮጵያንና ብሔርተኝነትን በአንድነት እያራመድን ምንቀጥል አይመስለኝም። ስለዚህ ሁለቱም ወደ መጠፋፋት ስለሚሄዱ እኔ ቅድሚያ መስጠት የሚገባ የሚመስለኝ ምንድነው ብሔራዊ አንድነት መኖር አለበት። የአፍሪካ ሀገሮች ከቅኝ ግዛት ነጻ ሲወጡ የተለያዩ ብሔሮች ናቸው፣ ቅኝ ገዢዎች አንድ ላይ ያመጧቸው ናቸው። እና ምን እናድርግ፣ እንበተን ወይ ወይስ ምንድነው priority ሲሉ ነው የፈለገው ቢሆን ለእኛ ትልቁ ነገር ምንድነው ብሔራዊ አንድነታችንን መጠበቅ ነው በሚል አገር መስርተው አሁን ብዙዎቹ አፍሪካ ሀገሮች ከዛ ወጥተው እየሄዱበት ያለው ሁኔታ አለ። ስለዚህ ቅድሚያ እንደ ሀገር መቀጠል አለብን፣ እንደ ሀገር መኖር አለብን። ሊያያይዘን የሚችለው ብቸኛው ገመድ ዜግነት ኢትዮጵያዊነት ብቻ ነው። ይሄ ኢትዮጵያዊነት እንዴት inclusive ይሆን? ምንድነው ችግሮቹ? እናስወግድበት የምንችልበት መፍጠር እንችላለን። ለምሳሌ ሁለቱንም የዜግነት መብትና የቋንቋና የባህል መብት የምናስተናግድበት ብዙ አይነት ሞዴሎች አሉ። በታሪካችን ለምሳሌ እንመልከት። በፊውዳሉ ስርዓት ውስጥ እኮ ንጉሰ ነገስቱና የተለያዩ የአካባቢ ገዢዎች እኮ የራሳቸው ስልጣን የነበራቸው ሀገር ነው። ባህላዊ ተቋማት የነበሩት ሀገር ነው። በዛ መሰረት ለምን እነዚህ ጥያቄዎች አንፈታም? አስተዳደሩ ለምሳሌ አንድ የአማራ ክልል ከሚመሰረት ጎጃም፣ ጎንደር ወይ ወሎ ወይ ደግሞ ወለጋ እየተባለ ነገር ግን በዛ ውስጥ የቋንቋ መብት የባህል መብት ማስከበር አይቻልም ወይ? ለምንድን ነው የግድ ለአንድ ብሔር አንድ ግዛት ያስፈልገዋል ክልል የሚባለው? ስለዚህ እኔ የሚመስለኝ ምንድነው ከዚህ ወጥተን በዜግነት ላይ በኢትዮጵያዊነት ላይ የተመሰረተ የፖለቲካ ስርዓት መስርተን በዛ ውስጥ ግን የባህልና የቋንቋ መብት እናስከብር የሚችለውን ታሪካችንን ባህላችንን መሰረት ያደረገ የኢትዮጵያን ያለፉት ታሪኮችን መሰረት ያደረገ ከዛ ውጭ ደግሞ በዲሞክራሲያዊ መልኩ ይህንን ችግር የፈቱ ሀገሮች አሉ በብዙ መልኩ። ከነዛ ተምረን የተሻለ መዋቅራዊ ስርዓት መዘርጋት የግድ ይላል። አለበለዛ ግን እኔ ስራቸው ምንድን ነው፣ እንደ ቀድሞ ዩጎዝላቪያ በብዙ ነገር ስታየው፣ በህገ መንግስቱ አወቃቀር ስታየው፣ በመጨረሻ ማርሻል ቲቶ ከሞተ በኋላ ዩጎዝላቪያ የሄደችበትን መንገድ እየሄድን ያለ ነው። እና የፈለገውን ያክል አሁን የማይመስል superficial የሆነ መፍትሄ፣ ለምሳሌ አሁን ደቡብ የሚያቀርበው አይነት መፍትሄ ወይም ደግሞ ቅድም የተባለው ለምሳሌ የድንበር ኮሚሽን የሚባለው አይሰራም። ምክንያቱም የድንበር ኮሚሽን ለምሳሌ በትግራይና በአማራ መካከል ያለውን አጥንቶ አይ እናንተ ትግራዮች ይሄ ወልቃይት የሚባለው እኛ በጥናት በሳይንስ ዛሬ የደቡብ ክልል እንዳለው አረጋግጠናልና ለአማራ መልሱ ቢባል TPLF ይመልሳል? መፍትሄ አይደለም። መፍትሄው መሰረታዊ ደረጃ አገሪቷ የተዋቀረችበት ስታሊናዊ የሆነው በሶቪየት ህብረትና በዩጎዝላቪያ የነበረው ይሄ የመጨረሻው የሶሻሊስት ፌዴሬሽን ያለው ኢትዮጵያ ውስጥ ነው። ኢትዮጵያ ከዚህ አይነት ካልወጣች ኢትዮጵያ እንደ ሶቪየት ህብረትና ዩጎዝላቪያ የመሆን ዕድሏ የጊዜ ጉዳይ ነው ብዬ ነው የማስበው።
ምናልባት ትንሽ አስተያየት ተሰማኝ ለመስጠት ብዬ ነው ከተቻለ።
እሺ።
በዚህ በ Ethiopian dual federalism ላይ ትንሽ ለአድማጮችም ግልጽ ለማድረግ ይሄ dual federalism የምንለው በጥናት ነው እና በብዝሃነትን ኢትዮጵያ ብዝሃነትን የበለጠ እንዴት ነው የምታስተናግደው፣ በተለይ የ identity issue የ cultural identity issue ችግር ሆኖ ስለመጣ ኢትዮጵያ ውስጥ ለባህል ጠገግ እንፍጠርለት። ኢትዮጵያ ውስጥ በቁጥራቸው በጣም የተለያዩ ብሔሮች አሉ። ብዙ ከ1,000 2,000 ጀምሮ እስከ ሚሊዮን ድረስ ያሉ። እነዚህን በነፃ ገበያ በዜግነት ስም ከፈለክ ባህልን ጠብቀህ ካልፈለክም ደግሞ ያንተ ነው መብቱ ብለህ በዜግነት በ liberal democracy ስም ለማስተዳደር ብንሞክር በሩጫው መሀል የማይወጡ ብሔሮች አሉ፣ ይደፈጠጣሉ። Minorities protect አይደረጉም። ስለዚህ ይሄ የብሔር ጥያቄ ደግሞ እየቆየ መነሳቱ ስለማይቀር የብሔር ጥያቄ የሚባለውን cultural ብቻ እናድርገው፣ ፖለቲካችንን በዜግነት ላይ እናድርገው የሚል ነው። ስለዚህ የ cultural federal state ኡ የሚሰራው ስራ ውሱን ነው። የእርቅና የሰላም ስራ ነው የሚሰራው። ባህልን መጠበቅ ነው የሚሰራው። ከዛ caretaker ይሆናል። In the case of power vacuum አገር ድርምስ ቢል ለምሳሌ አሁን አንዳንድ ሀገሮች ምዕራብ ሀገሮች ለምሳሌ ልክ እንዳሏቸው የ cultural መሪዎች ለምሳሌ ቤልጅየም ውስጥ አንድ ጊዜ እንደተካሄደው በመቀመጫ ንትርክ መንግስት ሲፈርስ ንጉሱ ናቸው በኋላ caretaker ያቋቋሙት። እና እንደዚህ አይነት በቀውጢ ቀን ሊደርስ የሚችል የሽማግሌዎች ቤት የእርቅና የሰላም ስራን የሚሰራ ተጨባጭ የሆኑና ያልሆኑ ባህሎችን የሚጠብቅ ብቻ ነው። ይሄ በህገ መንግስት ይሄ ይሰጠውና ይህን ያደርጋል። ስለዚህ ሁለቱ መደበላለቅ የለባቸውም። አሁን እኛ ኢትዮጵያ ወደ citizen politics ማደግ አለባት። ያ ነው ሽግግር የምንለው። ሽግግር ፖለቲካዋን በዜግነት ላይ የተመሰረተ፣ የፌዴራል ስርዓቷ በዜግነት ላይ የተመሰረተ፣ የኢኮኖሚያ መሰባሰቢያዋ በዜግነት ላይ የተመሰረተ ሆኖ ግን culture ን ደግሞ የመጠበቅ ኃላፊነት አለብን። ይህም ማርገብ መቻል አለብን። እንደው የግድ ከዓለም ብቻ መፈለግም ብቻ ሳይሆን እስቲ ደግሞ ብዙ ጊዜ ዮሐንስ የሚለው አንድ የምወድለት ነገር አለ። ዴሞክራሲን ኢትዮጵያ ያላደረግነውም ይለኝ ነበር ከዚህ ዴሞክራሲን ኢትዮጵያዊ ማድረግ፣ ፌዴራል ስርዓቱን ኢትዮጵያዊ ማድረግ። በዓለም ላይ ያሉ የፌዴራል ስርዓት የሚለያዩት ለዛ ነው። ከራሳቸው ተጨባጭ ሁኔታ ጋር ለማምከር እንደዛ ይሆናል። እና ኢትዮጵያ ውስጥ እንግዲህ እነዚህ የኢትዮጵያን dual federalism ሀሳብ የ national consensus እንዲሆን ነው እየሰራን ያለ ነው። አመሰግናለሁ ስለሰጠን።
መልካም ዶክተር ዮሐንስ፣ አሁን እንደሰሙት አቶ ገለታ በኩል የመንትዮሽ ፌዴራሊዝም እንደሚበጅ በአንድ አማራጭ ሀሳብነት አቅርበዋል። በቀደም ሲል ዶክተር ሰማኸኝም እንደዚሁ ልክ እንደርሶ በዚህ በፌዴራሊዝም ጉዳይ ላይ ጥናትና ምርምር ያካሄዱ ናቸው። እሳቸውም ዜግነትን መሰረት ያደረገ ብሔራዊ አንድነት ማቆም አለብን ኢትዮጵያ እንደ ሀገር ጸንታ እንድትቀጥል ለማድረግ፣ ከዛም ባሻገር በጎሳ ላይ የተመሰረተ ክልል ለምን ያስፈልጋል፣ በዛ ውስጥ መብቶቻቸው እስከተከበረ ድረስ የሚል ብርቱ እሳቤ አንስተዋል። አንዳንድ ወገኖች አሁን እንደሚያሰሙት ይህንን ለማቅለል ኢትዮጵያን ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ፣ ምዕራብ ኢትዮጵያ እና ሰሜን ኢትዮጵያ ብሎ በዛ መልክ መከፋፈሉ ይበጃል የሚል አተያይ የሚሰነዝሩ አሉ። ይህንን ሀሳብ ከሚያጉላሉት ውስጥ ወይም ከሚያንሸራሽሩት ውስጥ አንዱ እርስዎ ኖት ዶክተር ዮሐንስ። ለወደፊት የኢትዮጵያ የዚህ የግለሰብና የቡድን መብቶች ወይም የማንነት ፖለቲካን ለማድረቅ እና ዜግነት ላይ የተመሰረተ ኢትዮጵያን ሀገር የማቆየቱ ጉዳይ በምን መልክ ሊፈታ ይችላል አሁን ካለበት የማንነት ቀውስ ለመውጣት ይላሉ?
አመሰግናለሁ ካሳሁን። በጣም በጣም ደስ የሚሉ ነገሮች ነው ከሰማኸኝም ከገለታውም የሰማሁት። ከሁለቱም ጋር በጣም እስማማለሁ ብዙ ነጥቦች። እኔ አንድ የማምንበት ነገር ምንድን ነው፣ የተለያዩ ፖሊሲ አቅጣጫዎችን ወይም ደግሞ prescription ኦችን መስጠት ይቻላል በተለያዩ ችግሮቻችን ላይ።
ግን ፖለቲካዊ ቁርጠኝነት ያለው የልሂቃን ስብስብ ከሌለ፣ በተለይም ደግሞ በኢህአዴግ አካባቢ ብዙ የምንሰነዝራቸው ሀሳቦች ባዶ ሀሳቦች ሆነው የሚቀሩበት ነገር ይኖራል። ፌዴራሊዝምን በጣም በተሻለ ሁኔታ በጣም ከብዙ ኢትዮጵያውያን በተለይም በ scholar community ው አካባቢ በተሻለ የሚገነዘቡ ሰማኸኝና ገለታው ጋር በዚህ ጉዳይ መነጋገር በመቻሌ በእውነት ነው ደስ ነው ያለኝ። Because ፌዴራሊዝም ምንድን ነው? በምን አይነት መንገድ ይተገበራል? በምን አይነት መንገድ በፌዴራሊዝም ጉዳይ ላይ መደራደር ይቻላል? በምን አይነት መንገድ ማስተካከል ይቻላል? የሚሉት ጉዳዮችን በጥንቃቄ ተመራምረው ወይም ተረድተው ሳይሆን ከራሳቸው ቡድናዊ ወይም ግለሰባዊ አመለካከት በመነሳት በተለያዩ ቦታዎች ያለ ቦታቸው ማለት በሚቻል ሁኔታ የሚያወሩ ሰዎች በቅርቡ ብዙ አይቻለሁ። በጣም ብዙ መደናገርን እየፈጠሩ ያለ ይመስለኛል። እኔ ለአድማጮች ላጋራ የምፈልገው ፌዴራሊዝም አንድ የፖለቲካዊ መፍትሄ ነው። ፌዴራሊዝም ግን ፖለቲካዊ መፍትሄ ሆኖ ሁላችንም embrace ያደረግንበት የተቀበልንበት ዋነኛ ምክንያት ይሄ ፖለቲካዊ መፍትሄ ዲሞክራሲያዊ የሆነ ሀሳብን በውስጡ ይዟል ብለን ስለምናስብና ስለምንገምት ነው። ከምንም በላይ ደግሞ በሌሎች በብዙ ሀገራት ተተርጉሞ ታይቶ ውጤታማ የሆነ ነገርም ስለሆነ ነው። ፌዴራሊዝምንና ፌዴራላዊ አወቃቀርን የመንግስታቸው ዋነኛ አካል አድርገው የሚኖሩ ሀገራት ከ30 እንኳን አይበልጡ በዓለም ላይ። ግን የፌዴራሊዝም ምሁር ዊሊያም ራይከር እንደጻፈው ፌዴራሊዝምን 80 አይነት አድርገን ልንጽፈውና በ80 መንገድ ልንተረጉመው እንችላለን። ቅድም በአንድ ወቅት ያቀረብኩት ጽሁፍና ከእሱም ጋር ስናወራ የጠቀስኩትን ነገር አስታውሶ ነው ገለታው ኢትዮጵያዊ ፌዴራሊዝም የሚለውን እና ኢትዮጵያዊ ዲሞክራሲ የሚለውን ሁለት concept ኦችን በተመለከተ የጻፍኳቸውን ነገሮች አስታውሶ ይመስለኛል ያን የጠቀሰው። ፌዴራሊዝምን ለኢትዮጵያ በሚበጅ መልኩ ኢትዮጵያዊ በሆነ መልኩ ማነጽ ይቻላል፣ ማነጽን ተገቢ ነው ብዬ ነው የማስበው። ሰማኸኝ የጠቀሰው ነገር እዚህ ላይ እንደገና ልደግመው የምፈልገው ከፍተኛ የሆነ የመኖርና ያለመኖር ብለን ልናየው የምንችለው ፖለቲካዊ አደጋ የተጋረጠብን ህዝቦች ነን። ስለዚህ ይህን ነገር እንዴት ነው ማስተካከል ያለብን? ባጭሩ ልናገር የምችለው የቡድን መብት ጉዳይና የግለሰብ መብቶች ጉዳይ የፈለገ ቢያከራክረንም ለመደራደር ዝግጁ መሆንና መነጋገርን ወይም ተደራድረን ውሳኔ ላይ መድረስን ተስፋ አድርገን ልንወያይባቸው የሚገቡ ነጥቦች ናቸው ብዬ አስባለሁ። ዛሬ ይህ ቡድን ወይም ደግሞ ብሔርን ወይም ጎሳን ዘውግ ምናምን በተለያየ መንገድ ልንጠቅሰው እንችላለን። ቋንቋን መሰረት ያደረገ የፌዴራል ስርዓት ብዙ ድሎችን አስገኝቶልናል። ስለዚህ ይህንን ትነኩና እኛን ሁላችንን ነካቸው አይነት የሚል ማንገራገሪያ ሀሳብ ይዘው ሁሌ ለሚንቀሳቀሱ ሰዎች የለም ግድ የለም፣ ይህ እኛ የምንሰነዝረው ሀሳብ ወይም ደግሞ ተደራድረን የምንደርስበት ሀሳብ ይህን አግኝተናል የምትሉትን በቋንቋ የመጠቀም ባህላችሁን የማበልጸግ ጉዳይ የሚነካ አይደለም። ይበልጡኑ በሚያጠናክረው ሁኔታ ለኢትዮጵያ የሚበጅ ፌዴራሊዝምን ማሰብ ግን እንችላለን። Genuine የሆነ ፌዴራላዊ ስርዓትን መገንባት መቅረጽ እንችላለን። ይልቁንስ የእናንተ ቡድን የምትሉት አካባቢ አለ፣ ፖለቲካዊ፣ ማህበረሰባዊ፣ ባህላዊ እሴቶችን ከማዳበር ጋር የሚደረጉ ነገሮች እንዳሉ ሆነው ሌሎች ኢትዮጵያውያን ግለሰቦችንና minority ዎችን መብት በሚከላከልና protect በሚያደርግ መልኩ የፌዴራል ስርዓትን እንገንባ ነው። ከዚህ አንጻር ነው እኔ የደቡብ ክልል ለእኔ ትልቅ ሞዴል ነበር። ትንሿ ኢትዮጵያ ብለንም እንጠቅሰዋለን። ጠቅላይ ሚኒስትሩም ትንሿ ኢትዮጵያ እያሉ በተለያየ አጋጣሚ እዛ አካባቢ ጉብኝት ሲያደርጉ ገልጸውታል። ያችን ትንሿ ኢትዮጵያ ብለን ያሰብናትን የማፍረስ እንቅስቃሴ ነው እየተካሄደ ያለው። ግድ የለም የሰው የሲዳማ ማህበረሰብ ትልቅ ህዝብ ነው። ራሱን ሊያስተዳድር ይገባል። Of course ይገባል። ከሲዳማ ህዝብ ያነሱ በቁጥርም ማለት ነው ያነሱ ራሳቸው የሚያስተዳድሩ ማህበረሰቦች ብዙ ናቸው። ግን የሲዳማ ህዝብ ዛሬ ራሱን ያስተዳድር አይደለም ወይ? በሲዳማ ልዩ ዞኖች አማካኝነት I think እያስተዳደረ ነው ያለው። ታዲያ ለምንድን ነው ክልል የሚለውን ነገር የፈለገው? ይሄ ነገር high school ወደ ኮሌጅ ወይም ወደ ዩኒቨርሲቲ graduate የማድረግ ጉዳይ አይደለም። ራስን በራስ ማስተዳደር በቀበሌም ደረጃ የሚሆን በወረዳ የሚሆን በዞን ደረጃ በተለያዩ መንገዶች ይካሄዳል፣ ሊካሄድም ይችላል። ግን ይህ ሀሳብ የተፍጠነሰሰው በምን እንደሆነ እንረዳለን። ከምንም በላይ የራስን መብት ለማረጋገጥና ራስን በራስ ለማስተዳደር ሳይሆን ሲዳማ ውስጥ ያሉ ማህበረሰቦችን መብት ለመጉዳት ያለመ እንደሆነ የተለያዩ ነገሮች ታይተዋል። በተግባር ዛሬ እያየን ያለውን ነገር ነው። ስለዚህ ያንን ለኢትዮጵያ ሞዴል ሊሆን የሚችል በአቅጣጫ የሚጠራ ማህበረሰብ እንደ ምሳሌ አድርገን ሌሎችንም ደግሞ ክልሎች በተወሰነ ደረጃ መከፈል ያለበት ተከፍሎ consolidate መደረግ ያለበት ተደርጎ በአጠቃላይ የቡድን መብቶችም የሚከበሩበትን ግን በዛው አካባቢ ያሉ የግለሰብ መብቶችን የሚከበርባቸውን ስርዓቶች መቅረጽና ማነጽ ይቻላል ብዬ አስባለሁ። ሌላ አንድ ሀሳብ በመጨረሻ ደረጃ ልጠቅሰው የምችለው ፌዴራሊዝም የዲሞክራሲያዊ compromise ወይም ደግሞ ልዩነትን በመወያየት እና በጋራ ተወያይቶ የማጥበብ ውጤት ነው። አሜሪካውያን በ1780ዎቹ ላይ የነበሩበት ጊዜ ላይ ነው ኢትዮጵያ ያለችው ዛሬ። ዛሬ ህገ መንግስታዊ መሻሻል ለማድረግ ሁሉም ክልሎች መስማማት መቻል አለባቸው። 2/3 ክልሎች መስማማት ከቻሉ የሚሆን ነገር የለም። Super majority ሳይሆን ሁሉም ክልሎች እነዛን ክልሎች የሚያስተዳድሩ ፓርቲዎች በዋናነት መስማማት መቻል አለባቸው። ስለዚህ ህገ መንግስታዊ መሻሻል ለመፍጠር ከፍተኛ የሆነ ደንቀራ ከፊቷ የተጋረጠባት ሀገር ነው ያለች። ስለዚህ ህገ መንግስቱን እንደ ቅዱስ ቁርአን ወይም መጽሐፍ ቅዱስ ከማየት ባለፈ ህገ መንግስቱ ኢትዮጵያውያንን ሊያገለግል የሚገባ አንድ document እንደሆነ፣ ኢትዮጵያውያንን በአግባቡ ፍላጎታቸውን እያገለገለ አይደለም ብለን በምናስብበት ሰዓት ደግሞ ሊከለስ መሰረዝ ያለበትም አንቀጽ ሊሰረዝ የሚችል መሆኑን መመልከት መቻል አለብን። በአሜሪካ ታሪክ ስንመለከት ከ confederal state ኦች ራሳቸውን በራስ ማስተዳደር ከመፈለግ አንጻር ብዙ ስልጣንና ኃይል ካካበቱ በኋላ እርስ በርስ ግንኙነታቸውና ኢኮኖሚያዊ ፍላጎታቸውን ግን protect ለማድረግ ምንም መሰረታዊ የሆነ ተቋማዊ ቅርጽ እንደሌላቸው ሲገነዘቡ ነው ፌዴራሊዝምን፣ ፌዴራላዊ አወቃቀርን መሰረታዊ የሆነ መፍትሄ አድርገው ያመጡት። እኛም ዛሬ ፌዴራላዊ አወቃቀርን ሁሉንም ኢትዮጵያዊ ብሔሩንም ሆነ የግለሰብ ማንነቱን በአግባቡ ባጠናከረ ሁኔታ፣ ኢትዮጵያዊነትን ባሳደገ ሁኔታ አዲስ ኢትዮጵያዊ የሆነ ፌዴራሊዝም በመወያየትና በመደራደር ልንፈጥር ይገባል ብዬ ነው የማስበው። ካሳሁን አመሰግናለሁ በጣም። እንግዲህ
ዶክተር ሰማኸኝ፣ የሚቀጥለው የምርጫ ጊዜ ከመካሄዱ በፊት ወይም በሚቀጥሉት አንድ ዓመት ጊዜ ኢትዮጵያ ውስጥ ሊከወኑ የሚገቡ አንገብጋቢ ወይም ወሳኝ ወይም ቅድሚያ ሊሰጣቸው የሚገቡ ብለው የሚያነሷቸው ሶስት ነገሮች ቢኖሩ ምን ይሆናል?
አንደኛ ቅድሚያ መሰጠት ያለበት ብዬ የማስበው ምንድን ነው፣ የሽግግሩ ሂደት ሁሉንም የፖለቲካ ኃይሎች አሳታፊ የሆነና ቅድም እንደተባለው ለምሳሌ አንድ ፓርቲ ዶክተር አብይ በሚያቀርቡት ሳይሆን ሁሉም ፓርቲዎች የተስማሙበት ግልጽ የሆነ roadmap ሊኖረው ይገባል የሚል እምነት አለኝ። ከዛ በኋላ ይሄ የሽግግር ሂደት መሰረታዊ በሚባሉት የሀገሪቷ ጉዳዮች ላይ ተስማምቶ at least ህገ መንግስትን የማሻሻል ኮሚሽን ወይ ደግሞ at least ይህንን ሊያደርግ የሚችል ሁነኛ የሆነ የፖለቲካ ቡድን ወይም ደግሞ ኮሚሽን ቢያቋቁም አንድ ትልቅ ነው ብዬ አስባለሁ። ሌላው እኔ አንድ የሚመስለኝ ይሄ ምርጫ suspend መደረግ አለበት ብዬ አስባለሁ። እዚህ እኔ አገራዊ መሰረታዊ ጉዳይ መሰረታዊ በሀገሪቷ ጉዳዮች ላይ መስማማት ሳይኖር ወደ ምርጫ መሄድ ማለት አገሪቷን ምናልባት የመጨረሻው ምርጫ እንዳናደርገው ይሄንንም suspend ብናደርገው ነው። እና በዋናነት እኔ ማተኮር ያለ የሚመስለኝ ምንድን ነው፣ ሁሉንም ብንሸሸው ብንዞረው በሙሉ ችግሩ ያለ መሰረታዊ ደረጃ አገሪቷ የተዋቀረችበትና ኢትዮጵያን በጥላቻ እየበላ ያለ አገሪቷን ሊያፋጅ ያለ የብሔር ፖለቲካ አለ። ይሄን ፖለቲካ እንዴት አድርገን domesticate እናድርገው፣ እንዴት አድርገን ስርዓት እናስይዘው፣ እንዴት አድርገን እንደ ሀገር እንቀጥል። አሁን 110 115 ሚሊዮን ህዝብ በእርስ በርስ ጦርነት ምክንያት ከተበተነ ለዓለም ለእኛ ብቻ አይደለም ለዓለም የሚተርፍ ግጭት ነው የሚቀረው። ስለዚህ ለእኛ ቅድሚያ ብሔራዊ አንድነታችን ነው፣ በሰላም መኖራችን ነው። ይሄን ለማድረግ ደግሞ የግድ compromise ያስፈልጋል እና ሁሉም የፖለቲካ ኃይሎች የእነሱ የሚፈልጉት ብቻ ሊቀጥል አይችልም። ከዚህ በኋላ bargain ማድረግ፣ ሰጥቶ መቀበል የሚባለው አይነት የፖለቲካ ሂደት ውስጥ መግባት ግድ ነው ብዬ አስባለሁ።
አቶ ገለታውስ ሶስት ዋነኛ በቅድሚያ ሊከወኑ የሚገባቸው በሚቀጥሉት 12 ወራት ውስጥ የሚሏቸው ጉዳዮች ቢኖሩ ምንድን ናቸው?
አንደኛው የሚምለው የኢትዮጵያውያንን የለውጥ ፍላጎት በመረዳት በሽግግሩ ወቅት ሊመለሱ የሚገባቸውንና ከሽግግሩ በኋላ አድረው ሊመለሱ የሚገባቸውን ጥያቄዎች የመለየት ስራ መሰራት አለበት። ይሄ በጣም important ነገር ነው። ቅድሚያ የምንሰጣቸው ጉዳዮች ላይ ብሔራዊ መግባባት፣ አሁን የተነሳው ጉዳይ ላይ ብሔራዊ መግባባት ስንል እንግዲህ አጀንዳዎች ያስፈልጋሉ። ብሔራዊ መግባባት ምን ምን ላይ ነው የሚለውና አንደኛው የመጀመሪያው ይሄንን በሽግግሩ ወቅት ሊመለሱ የሚገባቸውን ላይ ማተኮር፣ ሌሎችን የሚያድሩ ጥያቄዎችን የማሳደር ስራ። ሁለተኛው የጸጥታን ማስከበር በጣም በጣም አስፈላጊ ነው። ሰው ውሎ ማደር አለበት። ነጋዴው ነግዶ ያለ ስጋት መኖር መቻል አለበት እና መንግስት ከፍተኛ ትኩረት ጸጥታ ላይ መስራት ያለበት ይመስለኛል። ሌላው እንግዲህ ተቋማቱን functional የማድረግ፣ እነዚህ የተቋቋሙ ለምሳሌ ብሔራዊ እርቅ ኮሚሽን ቶሎ መድረስ አለበት ለእንዲህ አይነት ችግሮች፣ መሰረታዊ የሆኑ የሀገሪቱን structural የሆኑ ችግሮችን እንዲያሳይ ነው የተፈለገው ይሄ ኮሚሽን እና ይህንን ስራውን እንዲሰራ እና በአጠቃላይ የሚያስፈልጉ ተቋማትን የመገንባትና functional የማድረግ የመጀመሪያው ግን የብሔራዊ መግባባቱ ላይ national consensus ኡ ላይ roadmap ኡ ላይ ትልቅ ስራ መስራት አለበት ብዬ አምናለሁ።
ዶክተር ዮሐንስስ ሶስት ዋነኛ ብርቱ ጉዳይ የሚሏቸው ቢኖር በቅድሚያ ሊተኮርባቸውና ሊተገበሩ የሚገቡ በሚቀጥሉት አንድ ዓመት ጊዜያት ውስጥ ምን ይሆናሉ?
አመሰግናለሁ ካሳሁን። አንደኛ ሁለቱም ወዳጆቼ እንዳሉት ሰላምና ጸጥታው ጉዳይ ከፍተኛ የሆነ ትኩረት ሊያገኝ ይገባል። ይህ ደግሞ ከብዙ ችግሮቻችን የታደገን ነገር ነው ብዬ ነው የማስበው። ሁለተኛው ኢህአዴግ ራሱን ሊያንጽ ይገባል በአግባቡ ብዬ አስባለሁ። ምክንያቱም ዛሬ ያለው ዋነኛ የፖለቲካ ኃይል እና ፖለቲካ አሰላለፍ በግልጽ የሚታየው ኢህአዴግ ውስጥ ስለሆነ ነው። ስለዚህ ራሱን ማነጽ ሲባል ደግሞ ቢሮክራሲውን ከፓርቲ የጸዳ አድርጎ ራሱን ፓርቲ ሊያጠናክር ይችላል። ፌዴራል ስርዓቱንም በአጠቃላይ ሊያጠናክር ይችላል። ብዙ ነገሮችን ሊመለከት ይችላል። ከዛ ውጭ ግን ተቋማት ግንባታ ላይ ከፍተኛ ትኩረት ማድረግ አለበት። ስለዚህ ፓርቲ የሚመራው ሀገር ሳይሆን መንግስት የሚመራው ሀገር ይኖረን ዘንድ ቢሮክራሲው ከፓርቲ ተጽዕኖ የጸዳ ቢሆን መልካም ነው እላለሁ። ሶስተኛ ደግሞ ዛሬ ይህ መጣ የሚባለው ለውጥ ምንም እንኳን ኢህአዴጋዊ ለውጥ ነው ብዬ ባስብም ተዘመረለትን ያክል ሳይሆን ከፍተኛ የሆነ ጥርጣሬ ወዳመጣ የተለያዩ ሚዲያም ሆነ አንዳንድ ተቋማት አካባቢ የሚሳተፉ ግለሰቦች መብቶች እየተጣሱ ያለበት ነገር እንዳለ ይሰማል። ግልጸኝነት የጎደለው የፍትህ ስርዓት ዛሬም እንዳለ የሚታይበት ነገር በሰፊው የሚነገረው ነገር ነው። እዚህ ላይ ብዙ መናገር ባልችልም እንኳን ኢህአዴግ ራሱ እንዲመለከትና ዛሬ ያለን ችግር የኢትዮጵያ ችግር ነው ብሎ ኢህአዴግን ይህ ነገር እንዲስተካከልና ራሱንም ሀገርን በአግባቡ መምራት እንዲችል ሁሉም ሰው እየተመኘ ባለበት ሰዓት በእንቅርት ላይ ጆሮ ደግፍ እንዲሉ ሌሎች ችግሮች መጥተው ማህበረሰቡ ላይ የሚታየው መነቃቃት ስሜት መዳከም የበለጠ እየተዳከመ እንዳይሄድ ተሰጋለሁ። ስለዚህ ሰብአዊ መብቶች ላይ ትኩረት ተደርጎ ይህ ለውጥ አሁንም ቢሆን ተስፋ ሰንቆ ላለ የተወሰነ ቢሆንም የማህበረሰብ ክፍል የበለጠ ተስፋ የሚሰንቅበት መንገድ ቢፈጥሩ መልካም ነው እላለሁ። መጨረሻ ሰማኝ እንደገለጸው ምንም አይነት የህዝብ ቆጠራ ባልተካሄደበት ምናልባትም አንድ ሁለቴ ይመስለኛል በተላለፈበት ሁኔታ ወደ ምርጫ መግባት ምናልባትም post election violence ከድህረ ምርጫ ችግር ሊያመጣብን የሚችልበት ብዙ ነገር ስላለ አሁን ካለን የፖለቲካ ትኩሳት አንጻር ይህንን በአግባቡ ተመልክቶ የተሻለ አቅጣጫ የሚባለውን ነገር ማሳየት የሚችል የመንግስት አካል ቢኖር በጣም ጥሩ ነው እላለሁ። ይኸው ነው የምናገረው። ካሳሁን።
መልካም አድማጮቻችን፣ የዛሬው የውይይት መድረክ የመናገሪያ አጀንዳችን የነበረው የኢትዮጵያ የጉዞ አቅጣጫ ወዴት የሚል ነበር። የውይይቱ ተሳታፊዎች ደራሲ ገለታው ዘለቀ፣ ዶክተር ዮሐንስ ገዳሙ በጆርጂያ ግዊኔት ዩኒቨርሲቲ የፖለቲካ ሳይንስ መምህርና ዶክተር ሰማኸኝ ጋሹ በኤድኒኮት ዩኒቨርሲቲ የሰብአዊ መብቶችና ዓለም አቀፍ ሕግ መምህር ናቸው። ስለ ውይይቱ ተሳትፎ እናመሰግናለን።
እኛም እናመሰግናለን።
እናመሰግናለን ካሳሁን፣ በጣም ጥሩ ነበር። Thank you.
Thank you.
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።